ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? የኤርትራና የኢትዮጵያ ጉዳይ አሳሳቢ እየሆነ መጥቷል። ጦርነትም እንዳይጀመር ብዙዎች እየፈሩ ሲሆን የኤርትራ መንግስት የክተት አዋጅ ጠርቷል። በኢትዮጵያም ያለውን ኤምባሲ በመዝጋት ላይ ይገኛል። ዘርዘር አድርገን ይዘንላችኋል። እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። ኤርትራ የቀድሞ ሰራዊት አባላትን ለስልጠና ስትጠራ ዜጎች ከሀገር የሚወጡበትን መንገድ አጠበቀች። የኤርትራ መንግስት የቀድሞ ሰራዊት አባላት ወደ ክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸው መስፈርቶችን እንዳጠበቀ በኤርትራ ውስጥ የሚገኙ ዜጎች ተናገሩ። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢው ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዝዛል። የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረው ነዋሪዎች እንደሚያደርጉት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌ በሚሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊ እናት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ተናግራለች። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶች ብቻ ሳይሆኑ ሴቶችንም የሚመለከት መሆኑ በነዋሪዎች ዘንድ ፍርሃትን ቀስቅሷል። በዋና ከተማዋ አስመራ ውስጥ የሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጨምሮ ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክቱ መረጃዎችን እንደተሰጡ ተናግረዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙት ምንጮች ገልጸዋል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለውን ይህ የክተትና የስልጠና ጥሪ የሰራዊት አባል የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ክፍሎቻቸው እንዲመለሱ የሚያዝ ሲሆን በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዝዛል። ቀደም ሲልም ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስትን ፍቃድ የማግኘት ግዴታ የነበረባቸው ሲሆን አሁን ግን የበለጠ መጥበቁን ነዋሪዎች ተናግረዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉ ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤሚሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶችን ማካተቱ በዚህ አይነት አነስተኛ የንግድ ስራ ቤተሰባቸውን የሚያስተዳድሩ ሴቶች ላይ ስጋት መፍጠሩን ተናግረዋል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኝነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባሉ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። ከዚሁ ከኤርትራ ሳንወጣ ኤርትራ በአዲስ አበባ ያለውን ኤምባሲዋን እያዘጋች መሆኑ ታወቀ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና የኤርትራ መንግስት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እያዘጋች መሆኑ ታውቋል። የዛሬ 7 ዓመት ገዳማ ግንኙነታቸውን ያደሱት ሁለት ሀገራት በትግራይ የተካሄደው ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያውን ስምምነት መፈራረሙን ተከትሎ ግንኙነታቸው መሻከሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል። በኢትዮጵያ ያለው ኤምባሲ staff ግን እያሰናበተ ነው ያሉት አንድ የኤምባሲ ሰው በፍጥነት የተከናወነ መሆኑን ተናግረዋል። ከቀናት በፊት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካን ቀንድ የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት አልጀዚራ ላይ በቀረበ ጽሑፍ አስነብበው ነበር። የኤርትራ የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል ለዚህ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያን መንግስት የቀጠናው ሀገር በመተንኮስ ከሰዋል። የኤርትራ ኤምባሲ መዘጋት መጀመሩን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ እጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብበት መቆየቱ ይታወሳል። ለሰዓቱ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።